ጉድ! ማሂ ጉዳ መጣች። ሀሰንን አንጨርጭራ ልትገለው ነው። ብሩኬም ዛሬ ስለነ ሙቢና ስለነ ሀሰን እየተናገረ ነበረ። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ትርፍ ይበል። ለዚህ ቤት አዲስ የሆናችሁ ካላችሁ ቤተሰብ ሆኑ እና ማለት ነው ያው ማሂ ሀሰን የሳቂ ምንጭ ልትገለው እኮ ነው። አንጨርጭራ ልትገለው ነው። ጉድ! ሀሰን ዛሬ የመጨረሻ ነው የቀናው ማለት ነው። እና ያው ብሩኬ ቅድም ሲናገር የነበረው ምንድን ነው ስለነ ሙቢ ስለነ ሀሰን፣ ያው ሀይሚና ብሩኬ ተጣልተው ባሉበት ሰዓት ሁላቸውም ድምጻቸውን አጥፍተው ዝም ብለው ነበር። ምንም ነገር አልተናገሩም። ስለዚህ ተመልካችም ያው ወቀሳ አምጥቶባቸዋል። እንዴት ጓደኛቸው አይደለች እህታችን አይደለም የምትሏ ለምንድነው ዝም የምትሉ በሚል በጣም ተወቅሰው ነበረ። እውነት ነው። ምክንያቱም ሰው ያየውን ነው የሚፈርደው። እነሱ ስላልታዩ ለምን ዝም አሉ ተብሎ በጣም እየተወቀሱ ስድብ ሙላ ነበረው። አረ ስለዚህ ሀሰን ወጥቶ ምንድን ነው ያለው? ማለት በቃ ብሩኬ ስለነገረኝ ነው እኔ ወጥቼ ቪዲዮ ያልሰራሁት prank እንደሆነ አውቃለሁ ብሎ ተናግሯል ማለት ነው። ሙቪን በራሱ በኩል በቃ ውስጥ ላይ የምናደርገውን ነገር እናንተ ስለማታውቁ ጥሩ አይደለም፣ እንደዚህ አይነት የሚያከፋፍል ነገር አትጻፉ። እኛ አንድ ነን፣ ውስጥ ለውስጥ ሀይሚ፣ ብሩኬ፣ እኔ፣ ሀሰን ሁላችን አንድ ነን። ፍቅራችን የተቀነሰው ነገር የለም። ውስጥ ላይ ጓደኝነታችን እንደተከበረ ነው እያሉ ነበረ። Anyway ጓደኝነታችሁን ነው እኛ የምንፈልገው፣ እንድትለያዩ አንፈልግም። ለምን በቃ እይታችሁ በጣም ደስ ይላል፣ መተሳሰባችሁ፣ ፍቅራችሁ። አሁን አሁን ግን እንደው ዝም ብለው እንደዛ ይላሉ እንጂ ያ የድሮ ፍቅር ምናምን ያለ አይመስለኝም እውነት ለመናገር ማለት ነው። ምክንያቱም አስቡት ብሩኬና ሀሰን ቪዲዮ አይሰሩም፣ ወላ ካሜራማን ራሱ አይሆንም። ድሮ ካሜራማን ነበር የሚሆን ሀሰን። ሙቪ ጭራሽ ጭራሽ በቃ ቪዲዮ ሰርቶ አያውቅም ከእነሱ ጋር። እና ብቻ እንግዲህ ውስጥ ለውስጥ ምን እየተፈጠረ ይሁን ጓደኛሞቻቸው ማለት ጓደኝነታቸው እንደቀጠለ ይሁን አይሆን የምናውቀው ነገር የለም። ግን ሰላምና ፍቅር ብቻ ያብዛላችሁ። ማንም ሰው እንዲጣላ አንፈልግም እኛ በጣም ስለምንወዳችሁ። እና ምንድነው ዛሬ ብሩኬ ሲናገር የነበረው ያው በውስጥ እነዊና እንደሞከሩት ለማስታረቅ እነዊና በጣም ብዙ ወንድሞቹም ሁሉ በጣም እየተቆጡ ነበረ እና ዊናም አንደኛው አካል ነው። ሽምግልና ሂዶ ሀይሚን አባብሎ አቆለማምጦ ተይ ተመለሽ በቃ ብሩኬ ይወድሻል ብሎ መካክሮ ያው ሀይሚን መልሶልናል ማለት ነው። እና የዛን እነ ሙቢም ደግሞ ያንን ነገር አድርገዋል። ሁሉም የድርሻውን ወጥቷል እያለ ነበረ እና ሁላቸውም ያቅማቸውን ሞክረዋል፣ ማድረግ ያለባቸውን ሞክረዋል ብሏል። ዋናው ነገር እንኳንም ሞከሩ ነው። እንግዲህ ከምንም ነገር በላይ ያው ሀይሚና ብሩኬ ሰላም መሆናቸው ነው የሚፈለገው አይደለ? እና ምንድን ነው ዛሬ ልላችሁ የፈለግኩት ሀሰን ተቃጠለብኝ የኔ አባት፣ እኔ እኮ ሀሰን እንደዛ ድብን እርር እያለ ማለት ነው። Comment ከታች እኔ ብዙ ጊዜ ማለት ነው ቤተሰብ comment በጣም ነው የምወደው፣ ማለት አነባለሁ። Comment አልጽፍም ግን አነባለሁ። እና ሀሰን እንደዛ ድብን እርር እያለ ማለት ነው። አንዷ ምን ብላ ብትኮምት ጥሩ ነው፣ ሀሰንዬ እኔን አይዞህ እኔ ያለሁልህ። እኔ እኮ comment ፈታ እኮ ነው የሚያደርገኝ ማርያምን። ሀሰን ለራሱ ኤብሮ ኤብሮዬ አቃጥሉት እናንተ። ኤብሮ ደግሞ በጣም ጉልበታም ነው። ገፈታተራቸው እኮ አዋ ስፖርት መስራት እኮ መከራ ነው ይውላችሁ፣ ወጠምሻ ነው የሚያደርጋችሁ። እና ደፋፍቷቸው ሄደ እኮ። ወይኔ ኤብሮ ግን ሲያስፈራ ማለት ነው። የኤብሮ ጓደኛ እንትና ማን የምትባለው ፈከ ፈከ ነው ፈከ ፈኬ የምትባለው ልጅ ጓደኛው አይደለች እንደ እሷ ያልሰማችሁ ጉድ እንደ ኤብሮ ፈኬ ገደለች ማለት ነው። እዚህ ማሂ ማሂ እያልክና በቃ ሀሰንን አታበሳጭብን፣ ማሂን ለቀቅ አድርጋት፣ ሀሰን ነች። ማሂ ደግሞ ተይ እንዴ እኔ ወደድኩሽ እንጂ ምን አደረግ? ኧረ ሀሰን ኧረ ሀሰን ወደድኩሽ እንጂ ምን አደረግኩሽ አላለም። እና prank እውነተኛ ማንነትን ያወጣል። አሁን በቃ ሀሰን ተናዶ ማሂን እንደሚወዳት ነው የተናገረው አይደል? ተናገረ እኮ እንደሚወዳት እና እሷም ደግሞ እንደዛ ፈትነው እሺ ራት በላለው ሲላት በቃ እውነተኛ ማንነቱ አወጣ። ያ ማለት እንደምትወደው ማለት ነው። ሁለታቸውም ይዋደዳሉ። ለዛ ነው ልክ የተገባቡት። ለማንኛውም የዝብሪት ደጃፍ ሳይዘጋ ያድራል እንደሚባለው በኋላ እንዳትበሉ፣ እንደዚህ አይነት ነገር አታስገቡ በመካከላችሁ ማለት ነው። ሀሰንና ማሂ አርፋችሁ ተቀመጡ፣ አርፋችሁን ፍቅራችሁን ኮምኩሙ ማለት ነው።
ሀሰንን ደግሞ ተይ ወደደሽ እንጂ ምን አደረገሽ? እንደዚህ አታበሳጭብን። ተይ ተይ ማህዬ በቃሽ በቃሽ የኔ እናት። ኤብሮ አያዋጣሽም። ኤብሮ fake ም ማንም ስሙ አይጠፋኛል እኮ ፈኪ የምትባል ጓደኛ ስላለችው እሷ ካየችሽ ራሱ ጥሩ ላይመጣ ይችላል። ማህዬ እኔ ላንቺ አስቤ ነው።